ሰላም ውዶች፣ እንዴት ናችሁልኝ? እኔ ዲዛይነር ዮሐንስ ነኝ። ከብዙ ጊዜ በኋላ ተመልሼ መጥቻለሁ። ዛሬም እንደተለመደው ለእናንተ አሪፍ የሆነ የሽፎን አሰራር ማሳያችሁ ይሆናል ማለት ነው። ዛሬ ያዘጋጀሁላችሁ stock ይህን ይመስላል። ያ መጪው አዲስ ዓመት እንደሆነም ከእሱ ጋር አብሮ መሄድ የሚችል አሪፍ stock ነው። ለዚህ stock የሚሆን አሪፍ ዲዛይን መርጠን እሱን አብረን እንሰራለን ማለት ነው። እንደተለመደው like፣ share፣ subscribe ማድረግ እንዳትረሱ። ወደ ፕሮግራማችን እናልፋለን። ወደ ፕሮግራማችን ስናልፍ መጀመሪያ ልኬት እነግራችኋለሁ። ልኬት ላይ ሰደርያ 42 ሴንቲሜትር፣ ሰደርያ ማለት ከትከሻ እስከ ወገብ ድረስ ያለው ማለት ነው። ከዛ በኋላ ደግሞ ከወገብ እስከ ቁመት 92 ሴንቲሜትር ማለት ነው። ከዛ ወገብ circumference ወይ ደግሞ waist circumference 90 ሴንቲሜትር፣ ከዛ በኋላ የ bust circumference ወይም የጡት ዙሪያ 100 ወይም ደግሞ 1 ሜትር ማለት ነው። ከዛ shoulder፣ ሙሉ shoulder 38 ሴንቲሜትር፣ sleeve length ኣችን ደግሞ ወይም ደግሞ የእጅ ርዝመት 55 ሴንቲሜትር ነው ማለት ነው። Just በዚህ ልኬት መሰረት ይሆናል ማለት ነው ስራችንን የምንሰራው። እሺ፣ አሁን ወደ ቆረጣ እንገባለን ማለት ነው። Okay፣ እሺ፣ ጨርቃችን 4.5 ነው። እሺ፣ አሁን ቁመት ስንት ነው? 92 ሴንቲሜትር ነው። ስለዚህ ፋንዲሻው ከፍ ማለት አስመራው ከፍ እንዲል ስለሚፈለግ 70 ሴንቲሜትር እናወጣለታለን ማለት ነው። Okay፣ እሺ፣ ምልክት ካደረግነው በኋላ በእንደዚህ አይነት ሁኔታ ጨርቃችን መቁረጥ እንችላለን ማለት ነው። Just ብዙ ሰዎች ጨርቁ ይሄ stock እንደዚህ ሲቆረጥ የሚበላሽ ሊመስል ይችላል። ግን ደግሞ ቀጥ ብሎ የሚሄደው ከመቀስ የተሻለ ልክ እንደዚህ ሲቀደድ ያው እንደምታዩት ቀጥ ብሎ ይሄዳል ማለት ነው። እኩል ሜትር ሳይዛነፍ በአሪፉ መቁረጥ እንችላለን ማለት ነው። Okay፣ እሺ፣ አሁን check እናደርጋቸዋለን ሁለቱም። አንደኛው 70 ሴንቲሜትር ነው፣ አንደኛው ደግሞ ከዛ መብለጥ አለበት ማለት ነው። እሺ፣ ይሄኛው ስንለካው ስንት መጣ? Almost ይሄ 70 ሴንቲሜትር ነው። አስመራ የሚሰራበት ነው ማለት ነው። እሺ፣ ይሄኛው ደግሞ 80 ሴንቲሜትር ነው የመጣው። ይሄ ማለት ከወገብ በላይ ያለውን እጅን ከዛ ደግሞ ተቀባዩን የሚቆርጥበት ከዚህኛው ላይ ማለት ነው። እሺ፣ አሁን ሙሉን check እናደርገዋለን። ከዚህ ከዚህ ያለውን 80 ሴንቲሜትር ነው። ከዛ የምንሰራው በተቀባይ ነው። ስለዚህ የላይኛው መጀመሪያ እናወጣለን ማለት ነው። እንግዲህ diamond እናደርገዋለን። Diamond በተቀባይ አድርገን እንሰራዋለን ማለት ነው። ስለዚህ diamond የምንሰራ ከሆነ calculate እናደርጋለን። ዋናው የምንሰራው ምንድነው? Bust ነው የምንከተለው። Bust ኣችን 100 ነው። ስለዚህ bust ማለት ያው የጡት ዙሪያ ማለት ነው። 100 ስለሆነ ምን እናደርጋለን? ሲካፈል ለሁለት እናደርጋለን፣ 50 ይመጣልናል። ከዛ ሲደመር 15 እናደርጋለን ማለት ነው። ስለዚህ 50 ላይ 15 65 ሴንቲሜትር ማለት ነው። እሺ፣ ከዛ እሱን ከመቁረጣችን በፊት 65 ሴንቲሜትሩን ምናልባት ጨርቃችንን ለመቆጠብ ወደ ታች ያለው 80 ሴንቲሜትር ነው። እሺ፣ ተቀባይ ያለው ተቀባይ እስከ 8 ሴንቲሜትር ድረስ እንቀንሳለን። ስለዚህ 42 ሴንቲሜትር የሰደርያው እንትን ከዚህ እስከዚህ ያለው እስከ ወገብ ድረስ ያለው length አለን። ስለዚህ ከዚህ ከዚህ 80 ነው ያለው። 42 ላይ 3 ለስፌት እንጨምራለን። 45 ሴንቲሜትር ከዚህ ወደታች 45 ሴንቲሜትር ስለኩና እዚህ ድረስ ማለት ነው። ሳትቆርጡ ትይዙታላችሁ። Calculate ስታደርጉ ምናልባት ባይሞላ እንኳን waste እንዳይሆንባችሁ ማለት ነው ጨርቁ። ከዚህ በኋላ ያሉን measure ስናደርግ ስትመጣ 36 ሴንቲሜትር አላት። ስለዚህ አሁን ከ42 ላይ 3 እንቀንሳለን። ያ ማለት 39 ነው። ስለዚህ እዚህ ጋር 39 ሆኖ ቢሆን ኖሮ የቀረ ወደ ጎን ማለት sorry ወደ ታች ማለት ነው፣ ወደዚህ ወደ አርቡ እንቀድ ነበር ማለት ነው። ያ ደግሞ በጣም ጨርቅ ይቆጥባል። ስለዚህ አሁን ያን ማድረግ ስለማንችል ምን እናደርጋለን?
65 ሴንቲሜትራችንን ከዚህ ጀምረን እንቆርጣለን ማለት ነው። Okay እሺ፣ ከዚህ ወደዚህ 65 ሴንቲሜትር። እሺ፣ መጀመሪያው 65 በ45፣ ሁለተኛው 65 በ sorry 60 በ ይሄ መጀመሪያ 65 በ45 ነው። 65 ወደዚህ 45 መሆን አለበት። 65 በ45 እዚህ ድረስ ነው። ይሄ ጀርባ ነው፣ 65 በ45 ማለት ነው። ከዛ ሁለተኛው 60 በ39 ነው የሚሆነው ማለት ነው። ተቀባዩ 6 ሴንቲሜትር ነው የምትሆነው። ከዚህ ወደዚህ 39፣ ወደዚህ ደግሞ 60 ለካለው ማለት ነው። ልክ እዚህ ላይ እንደዚህ እያደረኩ የቆረጥኩት ቦታ ጨርቅ ለመቆጠብ ነው። ጨርቁ ቆጥቤ የምሰራ ከሆነ አንደኛ ያለው ጨርቅ 4.5 ነው። ስለዚህ waste የሚሆነውን በሙሉ ስፋት ላይ መጠቀም ስለምችል በቆንጆ ስፋት መስራት እችላለሁ ማለት ነው። ከሁለቱም እንደዚህ ያደረጋችሁ ልክ እንደምታዩት ራሱን ችሎ ይወጣል ማለት ነው። ይሄኛው front ነው፣ ያኛው back ነው። ተቀባይ ከዚህ ላይ አነሳለሁ። ተቀባይና እጅ ከመቁረጤ በፊት ደግሞ ፋንዲሻ፣ ለፋንዲሻ ከዚህ ላይ በ13 ሴንቲሜትር እስከታች ድረስ ሙሉ አወጣለሁ ማለት ነው። Almost ይሄ 14 ሴንቲሜትር ነው። ስለዚህ በ14 ሴንቲሜትር በወጣው 1 ሴንቲሜትር ያን ያህል difference አይፈጥርም። ስለዚህ ይህም በ14 ሴንቲሜትር ያወጣሁትን ደግሞ ለሁለት ሰነጥቀዋለሁ ማለት ነው። Almost 7 7 ሴንቲሜትር ማለት ነው የሚሆነው፣ 7 ሜትር በ4 ተኩል፣ ያ ማለት almost ተገጥሞ 9 ሜትር ርዝመት 7 ሴንቲ ስፋት ያለው ይሆናል ማለት ነው። ይሄኛው ሙሉ ለሙሉ አስመራ እንጠቀምበታለን። Almost የ9 ሜትር በ7 ሜትር የሆነው ፋንዲሻ የምንሰራበት ይሆናል ማለት ነው። እሺ፣ ይሄን ከጨረስን በኋላ ቀጣይ የተረፈን ጨርቅ check እናደርገዋለን። ስፋቱንም ርዝመቱንም ማለት ነው። ይሄን check የምናደርገው እጁን ምናልባት ከላይ የሚተርፈን ትርፍ ጨርቅ አለ፣ ከሱ ላይ መውጣት የሚችል ከሆነ ከታች አስመራው ላይ ስፋት እንጨምርበታለን ማለት ነው። ይቀጥላል። ይሄ አሁን 65 ነው። ቁመት 92 ነው። 70 ሴንቲሜትር ከታች ለአስመራ ወጥተናል። ከ92 ላይ 66 ሲቀንስ 36 ቀርቶኛል ማለት ነው። ስለዚህ ከዚህ ላይ 36 ከታች 2 ከላይ 2 ስንጨምርበት 36 ላይ 4 ስንጨምርበት almost 40 ሴንቲሜትር ይሆናል። ከ40 ሴንቲሜትር በላይ ያለውን check እናደርገዋለን። ለእጅ ይበቃሉ የሚለው ማለት ነው። እሺ፣ ከ40 ሴንቲሜትር ቀጥሎ ያለውን check ስናደርገው ለእጅ የሚበቃ አይነት አይደለም። 23 ሴንቲሜትር ይቀራል ማለት ነው። ስለዚህ እጁ 55 ሴንቲሜትር ነው። አይበቃም።
ስለዚህ ለእጅ ከስፋቱ ላይ እንነካለን ማለት ነው። ለእጅ 1 ሜትር እናወጣለን። ግን ያን ያህል ወፍራም ስለማያደርግ 90 ሴንቲሜትር ራሱ በጣም በቂ ነው። ስለዚህ ለእጅ 90 ሴንቲሜትር እናወጣለን። ይሄ እጅ ነው። የቀረውን ሁለት ተኩል እንለካለን ማለት ነው። 1 ሜትር፣ 2 ሜትር ከ30፣ sorry፣ 2 ከ50፣ 2 ከ50 ነው። የሚቀረን ጨርቅ በጣም ትንሽ ናት። ስለዚህ ከተቀባዮቹ ያለምንም ስለማትሆን እዚህ ላይ ተዋት ነው እየሰፋን መሀል ላይ እየቆራረጥን የተቀረው ማለት ነው። ስለዚህ አሁን ቀጥታ ወደ ስፌት እናልፋለን ማለት ነው።